ትንቢተ ዳንኤል ምዕራፍ 4 ይሰማል ያንን ሰው ይሰማል በሉልኝና ልቀጥል። እንደሚሰማ እርግጠኛ ነኝ፣ ግን ለማረጋገጥ ነው። ትንቢተ ዳንኤል ምዕራፍ 4 ላይ ያለውን ቃል ልናገርና እሱን ቃል አንብበን ከዛ በኋላ በዛ ቃል ላይ ያለውን ሀሳብ እንደሚገባ ለመናገር እሞክራለሁ። ለእኔ የገባኝን ሲያነብ እናንተ በደንብ ይሁት። እሱን ቃል ቁጥር ከ25 ጀምሮ ያለውን ላንብበው። ልዑልም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታወቅ ድረስ ከሰዎች ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ፣ በሰማይም ጠል ትረሰርሳለህ፣ 7 ዘመናትም ያልፉሃል ብሎ ይላል። ከዛ በኋላ የዙፋኑም ጉቶ ይተውት ዘንድ ማዘዙ ስልጣን ከሰማያት እንደሆነ ካወቀ በኋላ መንግስት ይቆምልሃል። ከየት እንደሆነ ስታውቅ፣ ከሰማይ እንደሆነ ስታውቅ ዙፋን ምን ይሆናል? ይቆምልሃል ብሎ ይላል። ከዛ ንጉሥ ሆይ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬን ደስ ያሰኝ፣ ኃጢአትንም በጽድቅ በደልንም ለድሆች በመመጽዋት አስቀር ብሎ ይላል። ከዛ በኋላ ቁጥር 28 ላይ ይህ ሁሉ በንጉሥ በናቡከደነፆር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሱም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉም ገና በንጉሱ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነፆር ሆይ መንግስት ከአንተ ዘንድ አለች ተብሎ ለአንተ ተነግሯል። ልዑልም በሰዎች መንግስት ላይ እንዲሰለጥን ለሚወድደው እንዲሰጠው እስክታወቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናትም ያልፉልሃል አለ። በዚያም ሰዓት ነገሩ በናቡከደነፆር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ናቡከደነፆርም ዘመኑ ከተፈጸመ በኋላ እኔ ናቡከደነፆር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬን ተመለሰልኝ፣ ልዑልንም ባረኩ፣ ለዘላለምም የሚኖረውን አመሰግናለሁ፣ አከበርሁትም። ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና። በምድርም የሚኖሩ ሁሉ እንደ ምናምን ይቆጥራሉ። በሰማይም ሰራዊት በምድርም ላይ በሚኖሩት መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክል ወይም ምን ታደርጋለህ የሚለው የለም። በዚያም ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼም መኳንንቶቼም ፈለጉኝ፣ በመንግስቴም ውስጥ ጸናሁ፣ ብዙም ክብር ተጨመረልኝ። አሁንም እኔ ናቡከደነፆር የሰማይን ንጉሥ አመሰግናለሁ፣ ታላቅም አደርገዋለሁ፣ አከብረውማለሁ። ስራው ሁሉ እውነት፣ መንግስቱም ፍርድ ነውና በትዕቢትም የሚሄዱትም ያዋርድ ዘንድ ይችላልና ብሎ ስለ እግዚአብሔር ታላቅነት ናቡከደነፆር እንዳወራ እናያለን። ናቡከደነፆር እዚህ ጋር የምንመለከተው እሱን የሚመስል፣ እሱን የሚያክል፣ ከሱ በላይ የሆነ ምንም፣ እሱ ልዑል ሆኖ፣ እሱ ገዢ ሆኖ፣ እሱ የበላይ ሆኖ፣ እሱ ሁሉን እንደሰራ አድርጎ በራሱ ትዕቢት ሲወጣጠርና ከፍ ሲል ታያላችሁ። በዛም ሰዓት የሰማዩ አምላክ እግዚአብሔር ያዙ። ፍጻሜ ደርሷል። በደንብ ስሙኝ። አሁን ለተለቁ እነሱ እንደሰሩ አድርጎ፣ እነሱ እንዳደረጉ አድርጎ፣ እነሱ እንደፈጸሙ አድርጎ፣ እነሱ እንደፈለሰፉ አድርጎ፣ እነሱ እንዳደረጉ አድርጎ በምድር ዙሪያ ላይ ከፍታዎች ላይ ከፍ ብሎ ያሉ የሚመስሉ የሚዋረዱበት ፍጻሜ እየደረሰ ነው ልላቸው፣ ፍጻሜ ደርሷል። በደንብ ስሙኝ፣ share አድርጉ፣ ንገሯቸው። ፍጻሜ ደርሷል። ናቡከደነፆር አሁን ፍጻሜው ደረሰ። አልገባውም። እኔ በሰራው ገነት በሰገነቱ ላይ ቁጭ ብሎ አየ። ይሄ እኔ የሰራው መንግስት፣ እኔ የሰራው እንዲህ፣ እኔ የሰራው ምናምን ብሎ መመጻደቅ ሲጀምር እግዚአብሔር ከዙፋኑ መልእክተኛን ላከ። እንግዲህ ይሄን ያደረገው የአንተ እጅ ከሆነ አንተ ደግሞ ወደ እኔ እጅ፣ በእኔ እጅ ወደ ተደረገ፣ በእኔ እጅ ወደ ተሰራ፣ አንተ በሰራው ከተመጻደቅ ደግሞ ከዛ አውጥቼ እኔ በሰራው ውስጥ እንድትኩራራ ጠል እንዲወርድልህ አድርጌ ጥፍሮችን አብቅዬ እንስሳ አድርጌ ከእንስሳ ጋር እንድትውል አደርጋለሁ። ያኔ ክብርን ታያለህ አለው። ዛሬም የገነኑትን አዋርዶ ክብሩን የሚያሳይ ልዑል እግዚአብሔር እንዲህ ይለናል፣ ፍጻሜ ደርሷል። አሜን በል። ትክክለኛውን እውነተኛውን ስንናገር ምንም ችግር የለም። እውነት የእግዚአብሔር ቃል እውነት ነው። ከቃሉ ውጭ አንሆንም። ይህ ቃል እንዲህ ይለናል። በዚህ ማለዳ፣ በዚህ ቀትር፣ በዚህ ከሰዓት በኋላ፣ በዚህ ቀን ላይ የሰራዊት አምላክ እንዲህ በላቸው ብሎኛል። ይህንን መልእክት በደንብ አድርጋችሁ ስሙ። ብዙ ለሚኩራሩ በሚዲያዎች ሆን በተለያዩ ሁኔታ ላይ እኛ እንዲህ አድርገን፣ እኔ እንዲህ አድርጌ፣ እኔ እንዲህ ሰርቼ፣ እኛ እንዲህ ሰርተን፣ እንዲህ ወጥተን ገብተን ለምንለው ሰዎች እግዚአብሔር ያደረገው እኛ እንዳደረገን አድርገን በራሳችን ለጥፈን እኛ እንዲህ ሰርቼ እንዲህ አገልግዬ እንዲህ ብዬ የምንል ሰዎች ዛሬ በደንብ ስሙኝ፣ ፍጻሜ ደርሷል። እግዚአብሔር እኔ እንዳደረግኩ ይገባችሁ ዘንድ አዋርጄ አነሳችኋለሁ። በደንብ ስሙኝ። እኔ እግዚአብሔር አዋርጄ እንደገና አነሳለሁ፣ ክብርን አነሳለሁ። ይህን ሊያደርግ ፍጻሜው ደርሶታል፣ ደርሷል። እግዚአብሔር የሚለው ፍጻሜ ደርሷል። ይህ ንጉሥ ሁሉን አድርጓል። ብዙ ሮጧል፣ ብዙ ደክሟል፣ ብዙ ዋጋ ከፍሏል። ስሙኝ በደንብ። ማንም ማንም ይሁን መልእክት ነው። የሰራዊት አምላክ እግዚአብሔር ተናገር ስላለኝ ነው። በደንብ ስሙ፣ በደንብ ስሙ። ለሚሰሙትን share ለወዳጆቻችሁ share፣ ስለ ወንድሞች የሚሰሙት ካለ የሚስሙት፣ ስለ እህቶች የሚሰሙ ካሉ ይስሙ። ስለሚታበዩና ባስነሳቸው በእግዚአብሔር ላይ እነሱ በእጃቸውና በአቅማቸው በችሎታቸው እንዳደረጉ የሚያደርጉ ሰዎችን ይስሙ። Share አድርጉ። ሁሉን ነገር እነሱ አይደለም እያደረገው፣ እግዚአብሔር በሱ አልፎ ያደረገው፣ እግዚአብሔር በሱ አልፎ ያደረገው እግዚአብሔር እንዳለ እሱን ትቶ እኔ እንዲህ አድርጌ፣ እኔ እንዲህ ሆኜ፣ እኔ እንዲህ ሆኜ የሚሉትን ሰዎች፣ ስለ ጽድቅና ስለ እውነት ሲነገር የሚበሳጩ ሰዎች ይስሙ፣ ንገሯቸው። ፍጻሜ ደርሷል። እግዚአብሔር ያዋርድና ሳር አብልቶ ይመልሳቸዋል። በደንብ አድምጡ። እናንተ አሁን የሚሰሙኝ በቀጥታ የሚታዩ ሰዎች ምስክር ትሆናላችሁ። በደንብ ይህን መልእክት share አድርጉ። በኋላ ይሄኛውን መልሼ ከላይ አስቀምጠዋለሁ ለሚያነበው፣ ጽሑፉንም ጭምር አስቀምጠዋለሁ። ይህ ሰው ባደረገው ነገር ተኩራራ። ናቡከደነፆር ተኩራርቷል። መንግስቱን እጄ የሰራች፣ እኔ የሰራኋት መንግስት አቤት ስታምር፣ ውበቱ፣ እረፍት አላት እያለ ሲኩራራ አየና እግዚአብሔር እንግዲህ አወርድሃለሁ ነው የሚለው። ገብቷችኋል? በሰማይ ጠል ነው ብሎ የሚያልፈው። በሰማይ ጠል እንዲህ ያለ ጭፍራ በቅላለህ፣ እንስሳዎች ጋር ትሄዳለህ፣ ወደ ጫካ ወደ ዱር ትወርዳለህ። እኔ በሰራው እኔ በፈጠርኩ መካከል ትወርዳለህ። እዛ በቃ ጠል ይሆንልሃል፣ ጥፍር ይበቅላል፣ ጸጉር ታበቅላለህ፣ ትበላለህ፣ እንደ ሳር አትንቅም፣ ሌላ ነገር አትልም፣ እዛው አክብረህ ትወጣለህ ያለውና ፍጻሜውን ነገረው። ዛሬም የምትኩራሩ ትውልድ እግዚአብሔር ባደረገው ነገር ላይ እራሳችሁ እንዳደረጋችሁ አድርጋችሁ የምንኩራራ ሰዎች ስሙኝ፣ ከኔም ጋር ጭምር፣ እግዚአብሔር ፍጻሜ ደርሷል ይለናል። ፍጻሜሽ ደርሷል። በኢትዮጵያና በኢትዮጵያ ቤተክርስቲያን ላይ ያለቀው ወይም ከፍ ያለው ክፋት የእግዚአብሔር ቃል ቦታ እስኪይዝ ብቻ ነው። የእግዚአብሔር ቃል ስፍራ እስኪይዝ፣ የእግዚአብሔር ቃል ክብሩን እስኪገለጥ፣ እውነተኛው የእግዚአብሔር ክብር እስኪገለጥ ነው።
ልብ በሉልኝ። በኢትዮጵያና በኢትዮጵያ ቤተ ክርስቲያን ላይ ያለው ያለቀው ወይም ከፍ ያለው ክፋት፣ ከፍ ያለው አመፅ፣ ከፍ ያለው እርኩሰት፣ ከፍ ያለው እነኝነት፣ ከፍ ያለው ዘረኝነት፣ ከፍ ያለው ወገንተኝነት፣ ከፍ ያለው ቡድንተኝነት፣ ከፍ ያለው ሴራ፣ ከፍ ያለው አድመኝነት፣ ከፍ ያለው ጽድቅና እውነት ላይ ጨክኖ በተነሱ ላይ ዱላ የሚያነሱ ከፍ ያሉት እነሱ የእግዚአብሔር ቃል ቦታ እስኪይዝ ይሆናሉ፣ ይዋረዳሉ እያልኳችሁ ነው። እግዚአብሔር ያወርዳቸዋል፣ ሳር ያበላቸዋል እያልኩ ነው። ሳር አሁን እየገባችሁ ለምትወጡና ለምትገቡ በደንብ ያዙ። ዳንኤል መጽሐፍ ላይ ነኝ ያለው። ዳንኤል፣ ትንቢተ ዳንኤል ምዕራፍ 4 ቁጥር ከ25 እስከ 37 በደንብ አድርጋችሁ እናንተም አንብቡ። ፍጻሜ ደርሷል እያልኩኝ ነው። ፍጻሜ ደርሷል። የጌታ ጌታ የተናገረው ሊሆን፣ የተናገረው ሊፈጸም፣ ያለው ሊደረግ፣ በእሱ ሀሳብ ላይ ከፍ ባለው ላይ፣ የእሱን ሀሳብ ባዋረደው ላይ፣ የእሱን ፈቃድ፣ የእሱን ልዕልና፣ የእሱን ክብር ባዋረደው ላይ ሊወርድ ፍጻሜው ደርሷል። ልብ በሉልኝ። በኢትዮጵያና በኢትዮጵያ ቤተክርስቲያን ላይ ያለቀው ወይም ከፍ ያለው ክፋት ላይ፣ አመፅ ላይ፣ ዘረኝነት ላይ፣ ጎጠኝነት ላይ፣ ገብታችሁ ቡድንተኝነት ላይ፣ ሐሜተኝነት ላይ እግዚአብሔር ከፍ ያለውን ነገር ሊያደርግ ፍጻሜን ደርሷል በል ስላለኝ ፍጻሜው ደርሷል። እግዚአብሔር የሚናገረው፣ እግዚአብሔር የሚያዋርደው፣ እግዚአብሔር የሚያዋርደው፣ አመድ የሚያደርገው፣ ወደ ቁልቁለት አውርዶ ከፍ ሊያደርግ ወደ ዝቅታ የሚያወርደው ጊዜ ደርሷል፣ ፍጻሜ ደርሷል እያልኳችሁ ነው። ናቡከደነፆር አይታችኋል። ሲዝናና ሲብላላ አደባባይ ላይ ወጥቶ፣ አዳራሽ ላይ ሰገነት ላይ ወጥቶ ከፍ ያለ የኔ መንግስት ብሎ እግዚአብሔር የሰጠውን ነገር፣ እግዚአብሔር የረዳውን ነገር የራሱ አደረገና ሲኩራራ አየ። መልእክተኛ ልኮ አንተ ሰው ትኩራራለህ አላለም እኮ። በል እንግዲህ ፍጻሜ ደርሷል። እንግዲህ ወደ ዱር ልትወርድ ነው፣ እንደ እንስሳ ሳር ልትበላ ነው፣ ጊዜ ደርሷል፣ ተዘጋጅ አለ። ኩራት በዝቷል፣ አመፅ በዝቷል፣ ክፋት በዝቷል። ስለዚህ ምን ልትሆን ነው? ልትዋረድ፣ እንደ ሳር፣ እንደ ከብት፣ እንደ እንስሳ ልትበላ ሳር ጥፍር ልታበቅል፣ እንደ ሳር እንደ አይምሮ እንደ ልትሆን ወደ ታች ልትሆን ጊዜ ደርሷል አለ። እስቲ ዛሬ እምላለሁ እኔም እንዲህ ብላችሁ ጻፉ፣ ፍጻሜ ደርሷል። ጉዱ ነው። ፍጻሜ ደርሷል። ይህንን ነው ያለኝ እግዚአብሔር። ፍጻሜ ደርሷል ብለህ ተናገራቸው ብሎኛል። ምን የምንሆንበት? የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ እንደሚገባ ልናደርግ፣ እንደሚገባ ለማድረግ እንድንችል ሊያደርግ ፍጻሜ ደርሷል። ሰምተሃል ወገን? ፍጻሜ ምን ሆኗል? ደርሷል። መናገር ስለሚሻለኝ እኔ ባልናገር መቼም ሚካኤል ወይም ገብርኤል መጥተው አይነግራችሁም ከዚህ በኋላ ሁሌም ከምለው አባባል ነው። ገብቷችኋል? በሰማይም ሰራዊት ይላል፣ እዛ በምድርም የሚኖሩ ሁሉ እንደ ምናምን ይቆጥራሉ። በሰማይም ሰራዊት በምድርም ላይ በሚኖሩት መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የሌለው አምላክ እግዚአብሔር እርሱ ፍጻሜ ደርሷል ይለናል። የፈቃዱን ሊያደርግ፣ የሀሳቡን ሊያደርግ፣ የወደደውን ሊያደርግ፣ የራሱን ማንነት ሊገልጥ እግዚአብሔር ፍጻሜን አምጥተዋል። እሱ ልቆ የሚታይበት፣ እሱ ገኖ የሚታይበት፣ እሱ ታላቅ ሆኖ የሚታይበትን ጊዜና ዘመን እግዚአብሔር ፍጻሜን እያመጣ ነው። ፍጻሜ ደርሷል። እንዲህ ብለህ ጻፍ፣ ፍጻሜ ደርሷል። አሁን ያላችሁ ሰዎች share አድርጉ። ግድ የለም ለወንድሞቻችሁ ይህን መልእክት አድርሱ። ሰምተን የሚመጣውን ነገር መቀበል ይሻላል። ሰምተን ፍጻሜ ደርሷል። ሰምተን ብንሞት ይሻላል። ሰምተን እግዚአብሔር ቢገል ይሻላል። ሳንሰማ ከመሞት እንድንሰማ የሚፈልግ አምላክ ነው። ሳንሰማ በኋላ እንዳናዝን፣ ሳንሰማ ነገር ደርሶ እንዳናዝን፣ ሰምተን እንደሚገባ ተቀብለን እግዚአብሔርን ለእግዚአብሔር ክብር ሰጥተን እንድንኖር ይረዳን ዘንድ ይህንን እውነት እንድንይዝ ያስፈልገናል። በደንብ ስሙ። ፍጻሜ ምን ሆኗል? ደርሷል። ለዚህ ነው በሰማይም ሰራዊት በምድርም ላይ በሚኖሩት መካከል እንደ ፈቃዱ ያደርጋል፣ እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም። በዚያን ጊዜም አእምሮዬ ተመለሰኝ ነው። አእምሮ እስከማይመለስ ጥፍር አስበቅሎ ጸጉር አስበቅሎ ከእንስሳ ጋር ዱር ገብቶ እንዲቆይ 7 ዘመናትን ነው የሚለው። 7 ዘመናት እንዲቆይ ነው ያደረገው እግዚአብሔር። ናቡከደነፆርን እንደዚህ ካደረገ ዛሬ እኔና አንተንስ ለምን የማደርግ ይመስልሃል? እግዚአብሔር እንዲህ እያለ ናቡከደነፆር ዘመን የነበረው ክንዴ ዛሬም አላረጀችም። በኢትዮጵያና በኢትዮጵያ ቤተክርስቲያን ላይ ያለው ወይም ከፍ ያለው ከፍታ የእግዚአብሔር ቃል ቦታ እስኪይዝ ነው እያልኳችሁ ነው። እግዚአብሔር በናቡከደነፆር ዘመን ያን ካደረገ ዛሬም በኢትዮጵያና በኢትዮጵያ ቤተክርስቲያን መካከል ላይ የማያደርገው ነገር አይኖርም። ከሱ ሀሳብ በላይ ከፍ ያሉትን ልጥል፣ የእግዚአብሔር ሀሳብ በላይ ከፍ ያለውን የሰውን ሀሳብ እግዚአብሔር ያዋርደዋል። ያን ለማዋረድ ያን ትልቁን ናቡከደነፆርን ለ12 ወራት ዱር ውስጥ እስኪቆይ ያደረገው እግዚአብሔር፣ እንደ ከብት ሳር እንዲበላ ያደረገ እግዚአብሔር ዛሬም በኢትዮጵያ ላይ በኢትዮጵያ ውስጥ የእግዚአብሔርን እውነት የቃሉን እውነት ጨብጦ ይዘው እንዳልያዙ አድርገው እንደ ራሳቸው ፈቃድ ዘራፍ ብሎ ለሚንቀሳቀሱ ትውልድ እግዚአብሔር እንዲህ ይለኛል፣ ፍጻሜ ደርሷል። እንደ ናቡከደነፆር እግዚአብሔር ወደ ዱር ያወርደናል፣ ያዋርደናል። ወደ አይምሮ እስክንመለስ ድረስ እግዚአብሔር ያስገበናል። ወደ አይምሮ ልትመለስ ዘንድ ወገን ይህንን ስማና የሚመጣው ልትቀበል ይገባል። የሚሰማ ጆሮ ያለ ይስማ እንዳለ ዮሐንስ፣ ይህም በዚህ ትውልድ መካከል ላለ ጆሮ ያለ ይስማ። በወንድሞቼ በጽድቅ እየተናገረ ነው። በአንዳንድ እህቶችና በአንዳንድ ወንድሞች፣ በአንዳንድ እናቶች፣ በአንዳንድ አባቶች ስለ ጽድቅ ከቆሙቱ ጋር ቆሞ እግዚአብሔር እየለፈለፈ ሰው ነገርን እያቀለለ ባለበት ዘመን ላይ አለና እናንተ እንዳታቀሉ። አሁን እግዚአብሔር የሚናገረውን በፊት ለፊት ስላልሆነ እንዲህ በአየር ላይ ስለሆነ አቅላችሁ ጉድ እንዳትሆኑ። እግዚአብሔር ፍጻሜው ደርሷል ብሎኛል። እንዲህ ብለህ ጻፍ፣ ፍጻሜ ደርሷል። እግዚአብሔር ናቡከደነፆርን ይህን ትልቁን ሰው በሰገነቱ ወጥቶ ሲዝናና እጄ የሰረች የኔ መንግስት ብሎ የኔ ሲያደርገው ታያላችሁ። ሰይጣንን እግዚአብሔር ወደ ምድር አሽቀንጥሮ የጣለ እኮ እኔ ብሎ ሲነሳ ከንተ በላይ ሊሆን ብሎ ከላይ ቢሆንሳ ብሎ የበላይነትን ነገር ከእግዚአብሔር በላይ የመሆንን ነገር ሲያመጣ እግዚአብሔር የረዳውን እርዳታውን ራሱ እንዳደረገው ሲያደርግ አሽቀንጥሮ ጣለው። ናቡከደነፆርም የተደረገውን ሁሉ እሱ እንዳደረገ አድርጎ ሲቆጥር ከእግዚአብሔር እንደሆነ ሲረሳ እግዚአብሔር አእምሮን ለወጠው፣ ዱር አወረደው ለ7 ዘመናት ነው። ከዛ በኋላ ወደ አእምሮዬ ተመለሰ። ወደ ተመለሰ ይኸውላችሁ እንዲህ ይላል፣ አእምሮዬ ተመለሰልኝ ይላል ናቡከደነፆር ሲናገር፣ አእምሮዬ ምን ሆነ? ተመለሰልኝ። ከዛስ ለመንግስትም ክብር ግርማዬና ውበቴ ወደ እኔ ተመለሰ ይላል። አእምሮ ሲመለስ ነው ውበት የሚታየው፣ ያለው ነገር የሚታየው። ለካ ያደረገው እግዚአብሔር ነው፣ የሰራ እግዚአብሔር ነው፣ ያበጀው እግዚአብሔር ነው፣ ያስተካከለው እግዚአብሔር ነው የሚለውን የሚያደርገው ያን ነው። ስለዚህ ይህንን አለ ወደ አእምሮ ሲመለስ ይህን አድርጓልና ብልና ለመንግስትም ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎችና መኳንንቶችን ፈለጉኝ፣ ፈላጊ አጥቶ ነበር ማለት ነው። በመንግስቴም ውስጥ ጸናው ጸናው፣ ብዙም ክብር ተጨመረልኝ ይላል። በመመለስ ነው ክብር የሚጨመረው፣ በመመለስ ነው በሰው ዘንድ ሞገስ የሚገኘው፣ በመመለስ ነው። በመመለስ የማይመለስ ትውልድ ምንኛ ትውልድ ነው። እግዚአብሔር በመመለስ እውነት ይሙላል። እግዚአብሔር ይመልሳል። ከዛ በኋላ አሁንም እኔ ናቡከደነፆር የሰማይን ንጉሥ አመሰግናለሁ ብሎ ወደ አምላኩ ስመለሳላችሁ። ለካ ሁሉ የሆነው በአንተ ነው። የሰማይ ንጉሥ አንተ ነህ፣ አመሰግናለሁ። የምድር ብቻ አይደለም የሰማይ ንጉሥ ነህ፣ አመሰግናለሁ ብሎ ወደ ሰማዩ ወደ እግዚአብሔር ማቅናት ጀመረ። ወገኔ ከቅጣት በፊት ንቃ። ካለቀል በኋላ ከመንቃት እግዚአብሔር ይጠብቃል። ሶምሶንን አይታችኋል። ያ ጀግና ሰው፣ ስንቱን የረሸነ ሰው እየረሸነ እየሄደ አንድ ቀን ነቅቶ አያውቅም። የነቃው እኮ በመሞቱ ላይ፣ ሲሞት መጨረሻ ላይ በሞቱ ላይ ነው እኮ የነቃው። በመያዙ ጊዜ ነገር ካለቀለት በኋላ ነው የነቃው። ነገር አልቆ ከመንቃት እግዚአብሔር ይቀሰቅሰናል እያልኳችሁ ነው። ሁላችሁ መጽሐፍ ቅዱስ ሲናገር እግዚአብሔር በአንድም በሌላ መንገድ ይናገራል። የሰው ልጅ ግን ምን አይልም፣ አያስተውልም ነው የሚለው። ወደ ማስተዋል እግዚአብሔር ይመልሳል። እግዚአብሔር በብዙ መልክ እየመከረን ነው። በብዙ መልክ እየተናገረ ነው። የተናገረውን እውነት ለመኖር፣ ወደ ተናገረው እውነት ለመመለስ ወገኖቼ ጊዜ አንስጥ። ፈጥነን ለመመለስ፣ በቁርጠኝነት ለመመለስ ራሳችንን ዕለት ዕለት እንድናዘጋጅ የእግዚአብሔር ቃል ያዘናል። የእግዚአብሔር ቃል ይመክረናል። ይሄ ሰው ከተጎዳ በኋላ ነው። ናቡከደነፆርን ስትመለከቱ ነገር ሁሉ አልቆ ገብቶ ጫካ ገብቶ ከእንስሳ ጋር ጥፍር አብቅሎ ጥርሱ ወጥቶ ሌላ ነገር ሆኖ ጉድ ከሆነ በኋላ ነው እኮ የነቃ ወገን፣ ወደ ሰማዩ አምላክ የተመለሰ። እኔስ አንተስ እንዴት ነው? የቱ ጋር ቆመን? በደንብ ስማ፣ እንደገና ትሰማለህ። ኢየሱስ ጌታ ነው። ስለዚህ ፍጻሜ ደርሷል። እንዲህ ብላችሁ ጻፉልኝ እባካችሁ፣ ለእኔም እንዲመች ነው። አነበዋለሁ፣ እናንተ comment። ፍጻሜ ደርሷል። ፍጻሜ ደርሷል። ፍጻሜ ምን ሆኗል? ደርሷል። ጌታ ያለው ሊሆን የተናገረልን ነገሮች ሊፈጸም ፍጻሜ ምን ሆኗል? ደርሷል። በደንብ ስሙ። የጌታ ቃል የሚለው ይህንን ነው። ፍጻሜ ደርሷል። ለደረሰው ፍጻሜ ምንኛ ዝግጅት እያደረጋችሁ ነው? እኔም እልሃለሁ ፍጻሜ ምን ሆኗል? ደርሷል። ፍጻሜ ደርሷል። በደንብ ስሙ። ፍጻሜ ደርሷል። ልትጠነቀቁና ልታስተውሉበት የሚገባ ጊዜ ላይ ደርሰናል። እኔና እናንተ ምን እያደረገን ነው? ምን እየሰራን ነው? ምን እየተነገረልን ነው? እግዚአብሔር ምን እያለን ነው? ምን እየሰማን ነው? ወዴት እየሄድን ነው? በደንብ ስሙ። በደንብ በደንብ አድምጡ። ፍጻሜ ደርሷል። ነገር ሊሆን ጊዜው ደርሷል። እግዚአብሔር በእጅጉና በኃይለኛ ወደኛ ሊመጣ ጊዜን እያደረሰ ነው። ስለዚህ ፍጻሜ ምን ሆኗል እያልኳችሁ ነው፣ ደርሷል። ጌታ ሊመጣ ነው። ወደ እናንተ ጓዳ፣ ወደ እናንተ ጉዳይ፣ ወደ እናንተ ቤት፣ ወደ እናንተ ነገር፣ ወደ እናንተ ሀሳብ እግዚአብሔር ሊመጣ ነው። ፍጻሜ ደርሷል። ሲመጣ ግን አሁን ለናቡከደነፆር እንደመጣ እንዳይሆንባችሁ፣ ለቅጣት እንዳይሆንባችሁ፣ ለቁጣ እንዳይሆንባችሁ፣ ፍጻሜው የደረሰው ለውርደት እንዳይሆን፣ ሳር ለመብላት እንዳይሆን፣ ወደ ጫካ ለመግባት እንዳይሆን፣ ለመዋረድ እንዳይሆን ፍጻሜን ያመጣ ፍጻሜ